ካለፈው ቅዳሜ ጀምሮ እንደገና የተቀሰቀሰው የአማራና ትግራይ አዋሳኝ አካባቢዎች ግጭት ነዋሪዎችን በገፍ ማፈናቀል ጀምሯል። ወደ 10,000 የሚሆኑ የአላማጣ ከተማ ነዋሪዎች ተፈናቅለው ቆቦ ከተማ መድረሳቸው እየተገለጸም ይገኛል። ይህንኑም ተፈናቃዮችና የራያ አላማጣ አስተዳደር አስታውቀዋል። የትግራይ ጊዜያዊ አስተዳደር ርዕሰ መስተዳደር በበኩሉ ግጭቱን እየቀሰቀሱ ያሉት የፕሪቶሪያው ስምምነት እንዳይተገበር የሚፈልጉ አካላት ናቸው ብለዋል። ባለፈው ቅዳሜ በራያ አላማጣ ወረዳ አንዳንድ አካባቢዎች የተከሰተውን አዲስ ግጭት በመስጋት የራያ አላማጣና የኮረም ነዋሪዎች ከቀያቸው መፈናቀል መጀመራቸውን የተፈናቀሉ ሰዎችና የወረዳው አስተዳደር አመልክተዋል። የወሎ አማራ ማንነትና ወሰን አስመላሽ ኮሚቴ ሊቀመንበር የአላማጣ ከተማ አስተዳደር ከንቲባ አቶ አበራ ኃይሉ ችግሮች በህገ መንግስቱ መሰረት እንዲፈቱ የኢትዮጵያ መንግስትና የትግራይ ባለስልጣናት የተስማሙበት የፕሪቶሪያው ስምምነት በግልጽ ተጥሶ የትግራይ ታጣቂዎች ጦርነት ከፍተውብናል ብለዋል። በ10 ሺዎች የሚቆጠር የአላማጣና አካባቢ ነዋሪም ተፈናቅሎ ወደ ቆቦ ሄዷል ሲሉ ተናግረዋል። ከዚህ ቀደምም በአማራ ክልል አዋሳኝ ቦታዎች ግጭት በርካቶች ተፈናቅለው ነበር። የትግራይ ተዋጊዎች አብዛኛውን የወረዳውን አካባቢ እየተቆጣጠሩ እንደሆነ ነው አቶ ኃይሉ የሚናገሩት። ቀደም ሲልም ጥቃት ሊደርስ እንደሚችል ለሚመለከተው አካል ሲያሳውቁ እንደነበር ከንቲባው አስታውሰው የሚሰማ በመጥፋቱ ነው ችግሩ የተከሰተው ብለዋል። ከፌዴራሉም ሆነ ከክልሉ መንግስታት እስካሁን ጥቃቱን በተመለከተ የተባለ ነገር ስለመኖሩ የሰሙት ነገር እንደሌለ አቶ ኃይሉ ገልጸዋል። የትግራይ ጊዜያዊ አስተዳደር ርዕሰ መስተዳደር አቶ ጌታቸው ረዳ ድርጊቱን አስመልክተው በማህበራዊ ትስስር ገጻቸው ባሰራጩ ጽሁፍ ሁለቱ ወገኖች ማለትም መንግስትና የትግራይ ባለስልጣናት የፕሪቶሪያን ስምምነት ተግባራዊ ለማድረግ እያደረጉት ያለውን አወንታዊ ግንኙነት ለማደናቀፍ የፈለጉ የስምምነቱ ጠላቶች የፈጠሩት ነው ብለዋል። የአማራ ክልል የመንግስት ኮሚኒኬሽን ቢሮ ኃላፊ ዶክተር መንገሻ ፋንታው ውዝግብ በሚነሳባቸው የትግራይና የአማራ ክልል አካባቢዎች ተጠይቀው ህዝባችን ሰላም ወዳድ ነው። የትግራይ ህዝብ ወንድም እህታችን ነው። ከወንድም እህት ጋር አብረን በሃይማኖት፣ በባህል፣ በጋብቻ፣ በኢኮኖሚ ከተሳሰረው ህዝባችን ጋር ዳግም ወደ ጦርነት አንገባም። ስለዚህ ችግሮች በሰላማዊ መንገድ እንዲያልቁ እንፈልጋለን። በተቀመጠው የፕሪቶሪያው ስምምነት መሰረት ጉዳዮቹ መታየት አለባቸው። የዓለም አቀፍ ማህበረሰብ ይህን እንዲያውቅልን እንፈልጋለን ብለው ነበር። ነገር ግን የአማራ ብሔራዊ ክልል መንግስት ህወሀትና ግብረ አበሮቹ ያላቸው አካላት ሁለቱ ወገኖች የይገባኛል ጥያቄ ከሚነሱባቸውና ሰሞኑን በኃይል ከያዟቸው አካባቢዎች በአስቸኳይ እንዲወጡ አሳስቧል። የአማራ ክልላዊ መንግስት በመግለጫው የፕሪቶሪያው ስምምነት እንዲተገበርም ጠይቋል። በሌላ በኩል ሰሞኑን በራያ አላማጣ በነበረው ግጭት የተፈናቀሉ ከ30 ሺህ እስከ 40 ሺህ ተፈናቃዮች ወደ ቆቦና ወልዲያ ከተሞች መድረሳቸውን የሰሜን ወሎ ዞን አስታውቋል። የአማራ ክልላዊ መንግስት ባወጣው መግለጫ የትግራይ ጊዜያዊ አስተዳደር ካቢኔ የአማራ ክልል ተማሪዎችን የመማሪያ መጽሐፍት እንደ ሰበብ ተጠቅሞ የፕሪቶሪያውን የሰላም ስምምነት በመጣስ መጋቢት 16 ቀን 2016 ዓመተ ልደት በይፋ ጦርነት አውጇል ብሏል። መግለጫው አክሎም ችግሮቹን በፌዴራል መንግስት አማካኝነት በውይይት ለመፍታት ጥረት ቢያደርግም እንዳልተሳካ አመልክቶ ህወሀት የማንነት ጥያቄ ባለባቸው በራያ አላማጣ፣ በራያ ባላ፣ በኮረምና ዛታ አካባቢዎች ጥቃት ከፍቷል ነው ያለው። ወልቃይትን፣ ጠገዴንና ጠለምትን ጨምሮ የሀገሪቱ ህገ መንግስት ከመጽደቁ በፊት አስተዳደራዊ መዋቅሮችን ህወሀት በኃይል መውሰዱን መግለጫው አስታውሷል። በመሆኑም ህወሀትና ግብረ አበሮቹ የተባሉ አካላት ደም አፋሳሽ ጦርነት በማካሄድ እንዲቆጠቡና ችግሮቹ በተቀመጠው የሰላም ስምምነት መሰረት እንዲፈታ ከያዟቸው አካባቢዎች በአስቸኳይ እንዲወጡ የአማራ ክልል መንግስት ጠይቋል። ጦርነት እንደተከፈተበት ያመለከተው የአማራ ብሔራዊ ክልላዊ መንግስት የተከፈተብንን ያለውን ጦርነት ለመመከት በሚደረገው ጥረት የክልሉ ህዝብ ከጎኑ እንዲሰለፍ አሳስቧል። የኢትዮጵያ መንግስት ቡድኑ በአጭር ጊዜ ውስጥ ከወረራቸው አካባቢዎች ለቆ እንዲያስወጣና ህዝቡን ከጥፋት እንዲታደግ ሲል መግለጫው ጠቅሷል። መግለጫው ዓለም አቀፉ ማህበረሰብ ህወሀት የፈጸመውን ጥቃት እንዲያወግዝም አመልክቷል። ከሰሞኑን ከተከሰተው ግጭት ጋር በተያያዘም ከአላማጣና ከኮረም ከተሞች ወደ ሌሎች የአማራ ክልል ከተሞች የሚደረጉ መፈናቀሎች ቀጥለዋል። የጊዜያዊ አስተዳደሩ ምክትል ርዕሰ መስተዳደር ጄኔራል ታደሰ ወረደ መቀሌ ውስጥ ለጋዜጠኞች በሰጡት መግለጫ በኃይል የተያዙ የትግራይ አካባቢዎች ያሏቸውን ቦታዎች በኃይል ለማስመለስ እንደማይፈልጉ ገልጸው ችግሮቹን ከፌዴራል መንግስት ጋር በመነጋገርና በመግባባት የሚፈቱ እንደሚሆን ገልጸው ነበር። ይህ በእንዲህ እንዳለ የወልቃይት ጠገዴ፣ ጠለምትና ራያ ጉዳይ በፖለቲካዊ ውሳኔ እንዲፈታ በአሜሪካ የሚገኙ 8 ኢትዮጵያ ሲቪክ ድርጅቶች ጥሪ አቅርበዋል።
ድርጅቶቹ ማንነቱና ርስቱን አሳልፎ የሚሰጥ ትውልድ ኖሮም አያውቅም በሚል ርዕስ ባወጡት የጋራ መግለጫ መንግስት ለወልቃይት ጠገዴ፣ ጠለምትና ራያ ህዝብ የማንነት ጥያቄ በአፋጣኝ እውቅና እንዲሰጥ ጠይቀዋል። የፌዴራል መንግስት ጉዳዩን ለመፍታት የመንግስት፣ የአማራና ትግራይ ክልሎች ከፍተኛ አመራሮች ያሉበት አብይ ኮሚቴ በስራ ላይ መሆኑን ገልጿል። ድርጅቶቹ በዚሁ መግለጫቸው የአማራ ህዝብ የማንነት ጥያቄ ያነሳባቸው ወልቃይት ጠገዴ፣ ጠለምትና ራያ ከህገ መንግስቱ መጽደቅና ከፌዴራል ስርዓት መዋቅር በፊት እንደሆነ መንግስት በተደጋጋሚ የገለጸው እውነት መሆኑንም አውስተዋል። ወቅታዊ ምላሽ የሚፈልገው የማንነት ጥያቄ ነገር ግን ለዚህ ፍትሐዊ ጥያቄ በወቅቱ ምላሽ መስጠት ሲገባ ከሚገባው በላይ እየተጎተተ በትግራይና በአማራ ህዝብ መካከል አላስፈላጊ ውጥረትና ሽብር የፈጠረ ነው ሲሉም አመልክተዋል። የፌዴራል መንግስት ከህዝባዊ ወያኔ ሓርነት ወይም ህወሀት ጋር በደቡብ አፍሪካ ፕሪቶሪያው በተፈራረመበት ስምምነት መሰረት የህወሀት ታጣቂዎች በአስቸኳይ ትጥቃቸውን እንዲፈቱ እንዲያደርግ የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ ፓርቲን ጠይቋል። ይህ ሳይሆን ቀርቶ የህወሀት ታጣቂዎች በሚወስዷቸው እርምጃዎች በዜጎች ህይወት፣ አካልና ንብረት ላይ ለሚደርሰው ውድመትና ምስቅልቅል የፌዴራል መንግስት ሙሉ ኃላፊነቱን የሚወስድ ይሆናል ሲል ፓርቲው አሳስቧል። ኢዜማ ጥያቄውና ማሳሰቢያውን ያቀረበው በአላማጣ ከተማና አካባቢው የህወሀት ታጣቂዎች እየወሰዱት ነው ያለውን የኃይል እርምጃ በተመለከተ ሐሙስ ሚያዝያ 10 2016 ዓመተ ልደት ባወጣው መግለጫ ነው። በእነዚህ አካባቢዎች ባለፉት ጥቂት ቀናት የተከሰቱ ሁነቶችን ከመገናኛ ብዙኃን ሲከታተልና በራሱ የመረጃ ምንጮች ሲያጣራ መቆየቱንም ፓርቲው በመግለጫው ላይ አመልክቷል። የህወሀት ታጣቂዎች በአካባቢዎቹ ዳግም ወረራ ፈጽመዋል ሲል የወነጀለው ኢዜማ የፌዴራል መንግስት ለችግሩ ዛሬ ነገ ሳይል አፋጣኝ ዘላቂ መፍትሄ እንዲሰጥ በመግለጫው ጠይቋል። የትግራይ ክልል ጊዜያዊ አስተዳደር ምክትል ርዕሰ መስተዳደር ሌተናል ጄኔራል ታደሰ ወረደ በሰጡት መግለጫም የትግራይ ኃይሎች የተወሰኑ የራያ አካባቢዎችን ተቆጣጥረዋል በሚል የወጡ ዘገባዎችን ውድቅ አድርገው ነበር። በፌዴራል መንግስት በኩል የሚታየውን ደካማ መረጃ አሰጣጥ፣ ቸልተኝነትና መሰል ግዴለሽነት የተሞላ ተግባር በእጅጉ የሚያሳዝነን፣ በጽኑ የምናወግዘው ነው ያለው ኢዜማ የህወሀትን የማናለብኝነት አካሄድ ስርዓት ማስያዝ በፌዴራል መንግስት በኩል ቅድሚያ መሰጠት ያለበት ጉዳይ መሆኑን ጠቁሟል። ኢዜማ ጦርነት የሚጎስመው ስብስብ ሲል በመግለጫው የጠቀሰውን አካል የፌዴራል መንግስት ስርዓት እንዲያስይዝና ህግ እንዲያስከብር በአጽንኦት ጠይቋል።
ወትሮም በጠላትነት የሚተያዩት እስራኤልና ኢራን ባለፉት ሳምንታት ወደ ለየለት ፍጥጫ በመግባታቸው በመካከለኛው ምስራቅ ያለው ውጥረት አይሏል። እስራኤል በሶሪያ መዲና ደማስቆ የሚገኘውን የኢራን ቆንጽላ ጽሕፈት ቤት በቦምብ ማጋየቷ ነው ሁለቱ ሀገራት ወደ ቀጥተኛ ጥቃትና ፍጥጫ እንዲገቡ ያደረጋቸው። ባሳለፍነው ቅዳሜ ሌሊት ኢራን በመቶዎች የሚቆጠሩ ሚሳኤሎችንና ድሮኖችን ወደ እስራኤል ማስወንጨፏ ቀጠናውን ከውጥረት ወደ ለየለት ጦርነት የሚያመራ ሁኔታን ፈጥሯል ተብሎለታል። ከዚህ ጥቃት በፊት የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ ሀገራቸው ከኢራን ሊቃጣባት የሚችለውን ጥቃት ለመመከት የመከላከያ ስርዓቶቿ በተጠንቀቅ እንዲቆም ማድረጋቸውን ለጦር ካቢኔያቸው ተናግረው ነበር። እስራኤልና ኢራን ለዘመናት የዘለቀ ባላንጦች ናቸው። በሁለቱ ሀገራት መካከል የቆየው ሀያሉ የጠላትነት ስሜት በመካከለኛው ምስራቅ ሰላም እንዲርቅ ዋነኛ ምክንያት ሆኖ ቆይቷል። ቴህራን ከምድረ ገጽ እንድትጠፋ የምትሻትን እስራኤል ትንሿ ሰይጣን ስትላት፣ አሜሪካንን ደግሞ ትልቋ ሰይጣን በማለት ለሁለቱም ያላትን ተመሳሳይ አመለካከት ስታንጸባርቅ ቆይታለች። ኢራን እስራኤል ላይ ቀጥተኛ ጥቃት ከመፈጸም ይልቅ በገንዘብና በትጥቅ የምትደግፋቸውን ቡድኖች በመጠቀም በእጅ አዙር እስራኤልን ላይ ጥቃት እንደምታስፈጽም ይነገራል። በእነዚህ ሁለት ሀያላን ጠላቶች መካከል የተከሰቱ ግጭቶች ለበርካታ ሰዎች ሕይወት ማለፍ ምክንያት ሆኗል። በጋዛ የተከሰተው ጦርነት ደግሞ ይበልጥ ሁኔታዎችን አባብሷል። እስከ አውሮፓውያኑ 1970ዎቹ መጨረሻ ድረስ በእስራኤልና በኢራን መካከል የነበረው ግንኙነት አዎንታዊ ነበር። እስራኤል በ1948 ላይ ከተመሰረተች በኋላ ከግብፅ በመቀጠል እውቅና በመስጠት ሁለተኛዋ እስላማዊ ሀገር የሆነችው ኢራን ነበረች። በወቅቱ ኢራን ትመራ የነበረው በመካከለኛው ምስራቅ ጠንካራ የአሜሪካ አጋር በነበረው የሻህ ፓህላቪ ስርወ መንግስት ነበር። እንደ አውሮፓውያን አቆጣጠር 1979 ላይ የኢራን እስላማዊ አብዮትን ተከትሎ መንግስታዊ ለውጥ ሲደረግ በሁለቱ መካከል ያለው ልዩነት መልኩን ቀየረ። የአያቶላህ ሐሚኒ እስላማዊ አብዮት የሻህ መንግስትን ገርስሶ ራሱን የጭቁኖች መሪ አድርጎ ብቅ አለ። የዚህ መንግስት ዋነኛ መለያም የአሜሪካና አጋሮቿን ኢምፔሪያሊዝም መቃወም ሆነ። የአያቶላ አስተዳደር ኢራን ከእስራኤል ጋር የነበራትን ግንኙነት አቋረጥም። ለእስራኤል ፓስፖርትም እውቅና ነስቶ በቴህራን የነበረውን የእስራኤል ኤምባሲን እስራኤል መንግስትን ሲዋጋ ለነበረው ለፍልስጤም ነጻነት ግንባር PLO አሳልፎ ሰጠ። በመላው ዓለም የሚካሄዱ ግጭቶችን የሚያጠናው ኢንተርናሽናል ክራይሲስ ግሩፕ ዳይሬክተር የሆኑት አሊ ቫይዝ የኢራን መሪዎች ጥላቻ የጀመረው ገና ከጠዋቱ ነው ይላሉ። እስራኤል ላይ ያመረረ ጥላቻ የአዲሱ የኢራን መንግስት መገለጫ የሆነው አብዛኛዎቹ የኢራን አመራሮች እንደ ሊባኖስ ባሉ አካባቢዎች ከፍልስጤም ተዋጊዎች ጋር ወታደራዊ ልምምድና ሽምቅ ውጊያ ሲያደርጉ ቅርበት ስለፈጠሩ ነው ይላሉ። እንደ ቫይዝ ገለጻ ቀደም ባሉት ዓመታት ለእስራኤል ትልቋ ስጋት ኢራቅ በነበረችበት ዘመን ለኢራን ትልቅ ትኩረት አትሰጥም ነበር ይላሉ። ከሳዳም ሁሴን መንግስት መውደቅ በኋላ እስራኤል በቀጠናው ለደህንነቱ አደገኛው ሀገር ኢራን መሆኗን መረዳት ጀመረች። ኢራን በመካከለኛው ምስራቅና በባህረ ሰላጤው አካባቢ ከእስራኤል ውጪ በቀጠናው ጠንካራ ሀገር የሆነችው ሳውዲ አረቢያን በጥርጣሬ ነው የምትመለከታት። ኢራን ወደፊት ሊቃጣባት ከሚችል ጥቃት ራሷን ለመጠበቅ ስትል በመረጠችው ስትራቴጂ ከተቀረው ዓለም ልትነጠል መቻሏ ቫይዝ ይገልጻሉ። በዚህም የኢራን መንግስት ከሀገራት ይልቅ በአካባቢው የተለያዩ ዓላማዎችን አንግበው ከሚንቀሳቀሱ ቡድኖች ጋር በማበር ፍላጎቷን ለማስጠበቅ ስትጥር ቆይታለች። ኢራን Axis of Resistance ስትል የምትጠራው ስብስብ በሊባኖስ፣ በሶሪያ፣ በኢራቅና በየመን ተንሰራፍቶ ይገኛል። ቴህራን በአሜሪካና በአውሮፓ ህብረት አሸባሪ ተብሎ የተፈረጀውና መቀመጫውን በሊባኖስ ያደረገውን ሂዝቦላህን ታስታጥቃለች። ጋዛን ለሚያስተዳድረው ሐማስ፣ በየመን ለሚንቀሳቀሰው ሁቲ አማጽያን ኢራን የተለያዩ ድጋፎችን በማድረግ በአካባቢው ተጽዕኖ ስትፈጥር ቆይታለች። እስራኤል ደግሞ ኢራን በዙሪያው ይህ ሁሉ ስታከናውን ዝም ብላ አልተመለከተችም። ኢራን ውስጥ የሚገኙ ኢላማዎችን እንዲሁም በዙሪያዋ ባሉ ሀገራት ውስጥ የሚንቀሳቀሱ በቴህራን የሚደገፉ ቡድኖች ላይ እርምጃ ስትወስድ ቆይታለች። ባለፉት ዓመታት በኢራንና በእስራኤል መካከል የነበረው ጦርነት ከመጋረጃ ጀርባ ያለ ጦርነት ተብሎ ሲገለጽ ኖሯል። ለዚህ ደግሞ ምክንያቱ ሁለቱ ሀገራት በሌሎች ሀገራት ውስጥ በሚገኙ ኢላማዎች ላይ ለሚፈጽሙት ጥቃት ኃላፊነት ሲወስዱ አይታይም። በተለይ ኢራን እስራኤልን በቀጥታ ከመተኮስ ይልቅ በምትደግፋቸው ታጣቂ ቡድኖች በኩል በእጅ አዙር ስታጠቃ ትኖራለች። እንደ አውሮፓውያን አቆጣጠር 1992 የወቅቱ የሂዝቦላ መሪ የነበሩት አባስ አልሙሳዊ ግድያን ተከትሎ ለኢራን ቅርበት ያለው እስላማዊ ጂሃድ ቡድን በቦነስ አይረስ የሚገኝ እስራኤል ኤምባሲን በቦምብ አጋይቶ 29 ሰዎችን ገድሎ ነበር። እስራኤል ለሂዝቦላ መሪ ግድያ ኃላፊነት ባትወስድም የቴልአቪቭ የደህንነት ተቋም የሆነው ሞሳድ ግድያውን መፈጸሙ ይታመናል። እስላማዊ የጂሃድ ቡድንም ቢሆን የእስራኤልን ኤምባሲ ያጋየው ያለ ኢራን እውቅና እንደማይሆን ግልጽ ነው። እስራኤል የኢራን ጉዳይ አንገብጋቢ የሚሆንባት የአያቶላ ቴሄራን የኒውክሌር ፕሮግራም ነው። ለዚህም ኢራን የኒውክሌር ቦምብ ባለቤት እንዳትሆን እስራኤል የተቻላትን ስታደርግ ቆይታለች። ኢራን ግን የኒውክሌር ፕሮግራሟ ብቸኛው ዓላማ የኤሌክትሪክ ኃይል ለማመንጨት የሚውል ሰላማዊ ዓላማ ያለው ነው ስትል ቆይታለች። ይህን ምክንያት ጨርሶ የማትቀበለው እስራኤል በዲፕሎማሲ በኩል ኢራን ላይ ማዕቀብ ከማስተላለፏም ከአሜሪካ ጋር አብራ የኢራንን የኒውክሌር ማብላያ ጣቢያን ስቱክስኔት በሚባል ኮምፒውተር ቫይረስ አውካ ከፍተኛ ጉዳት አድርሳ ነበር። እስራኤል የኢራን ኮምፒውተሮችን ብቻ ሳይሆን ሳይንቲስቶችንም ኢላማ ያደረገች በቴህራን ጎዳናዎች ላይ ገላለች። በአውሮፓውያኑ በ2020 በጉምቱ የኒውክሌር ሳይንስ ተመራማሪ ፋክሪ ዛሂድ ላይ የተፈጸመው ግድያም ብዙ ያነጋገረ ነበር። እስራኤል የስለላ ተቋም ሞሳድ እነዚህን ተመራማሪ ለመግደል ያደረጋቸው ተደጋጋሚ ጥረቶች ሳይሳኩለት ቆይቶም ከ4 ዓመታት በፊት ከኢራን መዲና ቴህራን ወጣ ብሎ ከሚገኘው ስፍራ ፋክሪ ዛሂድን የመግደል ውጥኑ ተሰምሮለታል። ኢራንም ብትሆን በእስራኤል ላይ ድሮኖችንና ሮኬቶችን ስታስወነጭፍ እንዲሁም እስራኤል ተቋማት ላይ የሳይበር ጥቃት ስትፈጽም ቆይታለች። የአረብ አብዮትን ተከትሎ እንደ አውሮፓውያን አቆጣጠር 2011 በሶሪያ የተቀሰቀሰው የእርስ በርስ ጦርነት ሌላኛው የእስራኤልና የኢራን የቅራኔ ምንጭ ነው። ምዕራባውያን እንደሚሉት ከሆነ አመፅ የተነሳባቸውን ፕሬዚዳንት በሽር አልአሳድን በስልጣን ለማቆየት ኢራን ጦር መሳሪያ፣ ገንዘብና ስልጠና የሚሰጡ የጦር መኮንኖችን ልካለች። እስራኤል ደግሞ ጠንካራ የሊባኖስ ሂዝቦላን ቡድን ከኢራን የሚያገኛቸውን ድጋፎች በሶሪያ በኩል የሚያልፉ ስለነበሩ የበሽር አልአሳድ መንግስትን መወገድ አጥብቃ ትሻ ነበር። እስራኤልና ኢራን በየብስ ላይ ከመጋረጃ ጀርባ የሚያካሄድ ጦርነት ወደ ባህር ላይም ተሻግሮ በተለያዩ ጊዜያት በመርከብ የጉዞ መስመሮችም ላይ ስጋትን ሲደቅን ቆይቷል። እንደ አውሮፓውያን አቆጣጠር በ2021 ላይ እስራኤል ዕቃ ጫኝ መርከቦቿ ላይ በኦማን ባህረ ሰላጤ በኩል ሲያልፍ በኢራን ጥቃት እንደተፈጸመባቸው ከሳለች። ኢራን ደግሞ ቀይ ባህር ላይ ሲጓዝ በነበረው መርከቧ ላይ ለደረሰው ጥቃት እስራኤልን ተጠያቂ አድርጋለች። መስከረም 26 2016 የተጀመረው የጋዛው ጦርነት መካከለኛው ምስራቅን ብሎም መላው ዓለምን ከማሳሰቡ ባሻገር በእስራኤልና በኢራን መካከል ያለውን ጠላትነት አንድ እርምጃ ከፍ አደረገው። በኢራን የሚደገፈው ፍልስጤማዊ ቡድን ሐማስ የእስራኤልን ድንበር ተሻግሮ ድንገተኛ ጥቃት ፈጽሞ ከ1000 በላይ እስራኤላውያን ገደለ። ይህ አጋጣሚ ኢራንና እስራኤልን ወደ ለየለት ጦርነት ያስገባ ሲሉ በርካቶች ገና ከመነሻው ስጋታቸውን ሲያስቀምጡ ነበር። ለ6 ወራት እስራኤል አስተዳዳሪ ሐማስን ለማውደም ጠንካራ ወታደራዊ ዘመቻ ስታካሄድ ቆይታለች። በዚህ ወታደራዊ ዘመቻ አብዛኛዎቹ ሴቶችና ሕጻናት የሆኑ ከ34 ሺህ ያላነሱ ፍልስጤማውያን ሲገደሉ ኢራንና ሌሎችም ጦርነቱ ይቁም ሲሉ ድምፃቸውን ሲያሰሙ ቆይተዋል። በአካባቢው የሚገኙና በኢራን የሚደገፉ ታጣቂ ቡድኖችም እስራኤልን ኢላማ ያደረጉ ሚሳኤሎችንና ድሮኖችን ወደ እስራኤል ሲያስወነጭፉ ቆይተዋል። በዚህ መካከል የኢራን ከፍተኛ የጦር መኮንኖችና የኒውክሌር ሳይንቲስቶችን እያደነ የሚያጠፋው እስራኤል የስለላ ተቋም ሶሪያ ውስጥ በሚገኘው የኢራን ቆንስላ ላይ ድንገተኛ ጥቃት ፈጸመ። በዚህ ጥቃትም ኢላማ ሁነው የተገደሉት ቀላል የሚባሉ የኢራን ባለስልጣናት አልነበሩም። ሁለት ጄኔራሎች፣ በርካታ የጦር መኮንኖች ደማስቆ ውስጥ እንደወጡ ቀርተዋል። ነገር ግን እስራኤል በኢራን ከፍተኛ የጦር መኮንኖች ላይ ለተፈጸመው ጥቃት በይፋ ኃላፊነቱን ባትወስድም ዓለም ግን ከሷ ውጭ ይህንን ጥቃት ሊፈጽም የሚችል ኃይል እንደሌለ ይስማማል። ኢራንም የደረሰባትን ጉዳት በውስጧ ይዛ ዝም ብላ እንደማትቀመጥ በይፋ ደጋግማ ስታስታውቅ ኢላማውም እስራኤል መሆኗን ገልጻ የአጸፋ እርምጃ መውሰዷ እንደማይቀር ስታስጠነቅቅ ቆይታ ነበር። ባለፈው ቅዳሜ ኢራን ለመጀመሪያ ጊዜ በቀጥታ እስራኤልን ኢላማ በማድረግ ከ300 በላይ ሚሳኤሎችንና ድሮኖችን አስወንጭፋ በሁለቱ ሀገራት መካከል የኖረው ውጥረት መልኩን እንዲቀይር አድርጋለች።